የ12ኛ ክፍል ሀገር አቀፍ ፈተና ተፈታኝ ተማሪዎች በራስ መተማመናቸውን አዳብረው ለፈተና እንዲቀርቡ ለማስቻል እየሰራ መሆኑን የጎንደር ከተማ አስተዳደር ትምህርት መምሪያ አስታወቀ። መምሪያው በከተማ አስተዳደሩ ከሚገኙ 17 ሁለተኛ ደረጃ ትምህርት ቤቶች ለተውጣጡ 6000 ለሚሆኑ ተማሪዎች የስነ ልቦና ስልጠና እየሰጠ መሆኑንም ገልጿል። ቃል ኪዳን ኃይሌ።
በጎንደር ከተማ የሚገኙ በቅርቡ በሚሰጠው የ12ኛ ክፍል ሀገር አቀፍ ፈተና ተፈታኝ ተማሪዎች ከትምህርት ዝግጅት ጎን ለጎን በስነ ልቦና ብቁ ሆነው በፈተናው እንዲቀርቡ ለማስቻል ያለመ ስልጠና ተሰጥቷል። ስልጠናው የጎንደር ከተማ አስተዳደር ትምህርት መምሪያ ከጎንደር ዩኒቨርሲቲ ጋር በመተባበር ያዘጋጀው ሲሆን፣ ስልጠናው የተማሪዎች ስነ ልቦና ዝግጅት ላይ ያተኮረ ርዕሰ ጉዳዮችን ያካተተ መሆኑን በጎንደር ዩኒቨርሲቲ የስነ ልቦና ባለሙያ የሆኑት ዘነበ መለሰ አስታውቀዋል።
የፈተና አወሳሰድ ክህሎት፣ ከፈተና ጋር ተያይዞ የሚመጣ አንዳንድ ጭንቀቶች ወይም ስጋቶች ካሉ እነሱ እንዴት መቆጣጠር አለባቸው በሚል ርዕስ ጉዳይ ቴክኒኮቹን እንደ ባለሙያ ምን ማድረግ አለባቸው። ምክንያቱም ምንድነው፣ ከመስከረም ጀምሮ ሲለፋበት ሲደከምበት የቆየው ነገር ወደ መጨረሻ አካባቢ በሚያጋጥም አንዳንድ ችግሮች እንዳይበላሹ ተማሪዎቹ በስነ ልቦና በቂ ዝግጅት አድርገው ውጤታማ እንዲሆኑ የአቅማችን በሙያችን እየደገፍናቸው እና ትናንሽ ነገሮችን እያደረግን ያለ ነው።
በስልጠናው የተሳተፉ ተማሪዎች እንደነገሩን ቀደም ብለው በትምህርት ቤቶቻቸው እገዛና በራሳቸው ጥረት ለሀገር አቀፍ ፈተናው ዝግጅት ሲያደርጉ መቆየታቸውን አስረድተዋል። የስነ ልቦና ስልጠና መሰጠቱ የተሻለ ውጤት ለማምጣት የሚያስችል መሆኑንም ነው የጠቆሙት።
በጣም ብዙ ነገሮች እንድናይበት የሚያደርገ፣ ምክንያቱም አንድ ነገር ሲደጋገም ሲደጋገም እንዳይረሳ ያደርገዋል። ራሳችን ላይ ደግሞ መስራት ካለብን በእንደዚህ አይነት ነገር ሲሆን አሪፍ ነው። የአንድ ቀን ትምህርት ለምሳሌ አንብበን ጨርሰንም እንኳን ቢሆን ኖሮ እንደዚህ አይነት ነገር ሲሆን ደግሞ ለአእምሯችን መንገር ያለብን ነገር እንድንለይ አድርጎና እኔ ማን ነኝ የሚለውን ጥያቄ እንድንመልስ፣ ከዛ በላይ ደግሞ ቤተሰቤ ምንድን ነው የሚፈልገው፣ ለምሳሌ ከኔ ምንም ፈልጎ አይደለም፣ የኔ መመረቅ ለእነሱ ደስታ ስለሆነ ማለት ነው። ያም እንድናይ ያደርገናል። እንደዚህ አይነት ነገሮች ሲኖሩ ቢያንስ የተለየ ውጤት ከ500 እገባለሁ ብዬ ነው ራሴ። ከዛ ውጭ ካልሆነ ደግሞ ዩኒቨርሲቲ እገባለሁ።
ጭንቀት ውስጥ ነበርኩና እኔም ራሴ እንዳረጋጋ ረድቶኛል። በትምህርት ቤትም ያው መምህራኖች ያግዙናል በደንብ፣ እኛም በግላችን ደግሞ ለማንበብና cover ለማድረግ ሞክረናል በደንብ።
የጎንደር ከተማ አስተዳደር ትምህርት መምሪያ ምክትል ኃላፊ አቶ ነጻነት መንግስቴ በከተማዋ ከ5000 በላይ የ12ኛ ክፍል ማጠቃለያ ፈተና የሚወስዱ ተማሪዎች መኖራቸውን አንስተው ተማሪዎችን በእውቀት፣ በክህሎትና በስነ ምግባር ለመገንባት ሲሰራ መቆየቱንም ገልጿል። ተማሪዎች በራስ መተማመናቸውን አዳብረው ፈተናውን ይሰሩ ዘንድም ልዩ ድጋፍ እየተደረገ መሆኑን ነው ያረጋገጡት።
4110 መደበኛ ተማሪዎች ይኖሩናል። ቀሪ ደግሞ የርቀት ትምህርት ተማሪዎች አሉ። በአጠቃላይ 5957 ተማሪዎች ነው እናስፈትናለን ብለን የመዘገብነው። ከህዳር ጀምሮ አንዳንዶቹ ሀብት በማሰባሰብ ተጨማሪ ከዩኒቨርሲቲም ከሌሎች አካባቢዎች መምህር በ part time በማምጣት ጭምር ሲያዘጋጁ ቆይተዋል። በትምህርት መምሪያ ደረጃ ራሱን የቻለ ሞዴል አዘጋጅተን ለሁሉም ትምህርት ቤቶች በማዕከል ማድረስ ችለናል።
ኩረጃን ለመከላከል በመሰረታዊነት እየተሰራ መሆኑን የገለጹት ምክትል ኃላፊው የማጠቃለያ ፈተናው በከተማዋ ከ1000 በላይ ለሚሆኑ ተማሪዎች በዲጂታል የሚሰጥ መሆኑንም አስታውቀዋል።
ካሉና ተማሪዎች 1174 የሚሆኑ የሰባት ትምህርት ቤቶች ተማሪዎች ኦንላይን ፈተና ይፈተናሉ። አንዳንዶቹ ትምህርት ቤታቸው ላይ ይፈተናሉ። በቂ ግብዓት ያላገኘንባቸውና ያላደራጀንባቸው ደግሞ ዩኒቨርሲቲ ገብተው ይፈተናሉ። ስለዚህ ፈተናው በሁለቱም በከተማችን በወረቀት የሚወስዱም አሉ፣ በኦንላይን የሚወስዱም አሉ። በተለይ ኦንላይኖችን ይበልጥ ለማዘጋጀት በቀጣይ ሰኞ ሞዴል ተዘጋጅቷል፣ ክልሉ ያዘጋጀው።
የ12ኛ ክፍል ሀገር አቀፍ ፈተና ተፈታኝ ተማሪዎች በራስ መተማመናቸውን አዳብረው በፈተና እንዲቀርቡ ታልሞ በሚሰጠው የስነ ልቦና ስልጠና በጎንደር ከተማ አስተዳደር በሚገኙ 17 ሁለተኛ ደረጃ ትምህርት ቤቶች የተውጣጡ ከ5000 በላይ ተማሪዎች የተካተቱበት መሆኑን ከከተማ አስተዳደሩ ትምህርት መምሪያ ያገኘነው መረጃ ያመላክታል።